ሰላም፣ እንዴት ናችሁ? ውድ የኤምቲ ሶፍት ቲፕ ተከታዮች፣ ዛሬ ይዤላችሁ የመጣሁት Adobe Premiere Pro last version 22 እንዴት አድርገን crack ማድረግ እንችላለን፣ እንዴት አድርገን install ማድረግ እንችላለን፣ ወይም እንዴት አድርገን ወደ PC ያችን መጫን እንችላለን without registration ወይም register ማድረግ ሳይጠበቅብን እንዴት አድርገን crack ማድረግ እንችላለን የሚለውን አሳያችኋለሁ። Step by step ነው ማሳያችሁ። ቪዲዮውን በደንብ ተከታተሉ፣ skip ሳትሉ እዩት። ቻናላችን አዲስ ከሆናችሁ subscribe ማድረግ፣ ቪዲዮ ከተመቻችሁ like እና share ማድረግ እንዳትረሱ። ወደ ቪዲዮ እንሄዳለን። በመጀመሪያ እንግዲህ ያላችሁን browser ትከፍታላችሁ። Chrome ካላችሁ በ Chrome፣ Firefox ካላችሁ በ Firefox። እኔ Chrome ስላለኝ በ Chrome እንገባና website ኡን መጀመሪያ download እናደርጋለን ማለት ነው። ከየት እንደምታወርዱ አሳያችኋለሁ በዛው ማለት ነው። ስለዚህ browser ኣችሁን ከከፈታችሁ በኋላ search ማድረጊያው ላይ ከላይ ትሄዱና getintopc.com ቀጥታ እንዲገባላችሁ እንደዚህ search ስታደርጉት ብዙ አይነት website ኦች ስላሉ ትክክለኛውን space ሳታደርጉ getinto.com ብላችሁ search አድርጉ። ከላይ ስታደርጉ ቀጥታ website ውስጥ ነው የሚገባው ማለት ነው። እዚህ ጋር እንደዚህ ከመጣላችሁ በኋላ search ማድረግ ያለ website ኡ እንደዚህ ነው። እዚህ ጋር search ማድረግ ያለች Adobe በ shortcut PR ማለት እንችላለን። Premiere Pro እንደሆነ ያውቀዋል ብለን search እናደርጋለን። እንደምታዩት እዚህ ጋር ከ2 ወር በፊት ነው የተለቀቀው። ስለዚህ እሱን download እናደርጋለን ማለት ነው። Official website ኡ ሳይሆን Get Into PC የለቀቀው ከ2 ወር በፊት ነው ማለት ነው። ስለዚህ ይሄንን download ታደርጋላችሁ። ወደ ታች ትሄዱና እዚህ ጋር ዝርዝሩን አብረን እናየዋለን። እንደምታዩት ይሄን ይመስላል። ወደ ታች ስናደርገው ምን አይነት requirement ም እንዳለው እናየዋለን። እዚህ ጋር ፈጣን ኢንተርኔት ያስፈልጋችኋል። Setup ኡ 8 GB ነው። ለ64 bit operator system ብቻ ነው የሚሰራው። ለ32 bit operator system አይሰራም። ስለዚህ Windows ኣችሁ መቀየር አለባችሁ ማለት ነው። እሺ፣ RAM 2 ነው የሚፈልገው። Hard disk space 10 GB ይፈልጋል። Display 19 በ00 በ800 ይፈልጋል። እዚህ ጋር ትመጡና download 64 bit ነው የሚለው፣ download ትሉታላችሁ። Download ስትሉት እዚህ ጋር ቀጥታ link ኡን required አድርጎ ይጀምርላችኋል ማለት ነው። እዚህ ጋር password 123 ይላል። ይሄ የ RAR ፋይሉ ካወረዳችሁ በኋላ የ RAR ፋይሉ ነው ማለት ነው። ትመለሱና እኔ download ስላደረኩት ነው። Download ውስጥ እንገባለን የምታገኙት። ከዛ compressed እንገባለን። እዚህ ጋር ፋይሉን ይህን extract ከማድረጋችሁ በፊት ግን አንድ ማድረግ ያለባችሁ ነገር አለ። Windows Defender ኣችሁን ወይም antivirus ኣችሁን disable ማድረግ አለባችሁ። ምክንያቱም DLL file ካለ or ደግሞ crack ፋይሉን ካለ delete ስለሚያደርገው ወይም antivirus ኡ ያጠፋዋል ማለት ነው። ስለዚህ extract ከማድረጋችሁ በፊት antivirus ኣችሁን ማጥፋት እንዳትረሱ። እኔ ሌላ antivirus የለኝም፣ የማይክሮሶፍት ስለሆነ እሱን real time protection ኑን እናጠፋዋለን ማለት ነው። እናንተ ሌላም ካላችሁ permission ሲጠይቃችሁ okay ትሉታላችሁ። ከዛ X ብላችሁ መውጣት። ሌላ ካላችሁ disable አድርጉት ለጊዜው፣ ምክንያቱም ሊያጠፋባችሁ ይችላል extract ስታደርጉት። ከዛ left click እነካና extract እናደርገዋለን። እንደነገርኳችሁ ወደ 8 GB ነው ፋይሉ። ስለዚህ load አለው፣ በጣም ይቆያል። Password ቅድም እንዳሳያችሁ ከስር password 123 ይላል። 123 ሰተነው okay ስንለው extract ማድረግ ይጀምራል። እንደምታዩት በጣም ብዙ ደቂቃ ነው የሚፈጀው። ስለዚህ እኔ ቪዲዮን አፈጥነዋለሁ፣ እናንተ ግን በትዕግስት ጠብቁት። ምናልባት 30 ደቂቃ ምናምን ሊፈጅ ይችላል። እኔ ቪዲዮን በስምንትም አፍጥኜው በጣም ረጅም ነው። PC ያችን ደግሞ ምናልባት ሌላ ነገር ከፍተን እየተጠቀምን ከሆነ close እናድርግ። እኔ እየተጠቀምኩ ስለሆነ busy ሆኖ ነው። ሌላ እንድሰራላችሁ የምትፈልጉት ካለ comment ላይ አሳውቁኝ። እንደዚህ አይነት የሶፍትዌሮች tip ኦች እንዲደርሷችሁ subscribe ማድረግ እንዳትረሱ፣ like share ም ለጓደኞቻችሁ ማድረግ እንዳትረሱ።
Extract አድርገው ጨርሰውልናል። Extract ካደረጋችሁ በኋላ ዋይፋያችሁን እዚህ ጋር አጥፉት፣ busy እንዳይሆንባችሁም or ራሱ run እንዳያደርግም ዋይፋያችሁን ኢንተርኔት ስለማያስፈልግን ዝጉት። ኢንተርኔት ካላችሁ off አድርጉት። አንደኛ busy ነው የሚያደርግባችሁ፣ ሁለተኛ አይጠቅመንም። ስለዚህ ወደ folder ኡ እንሄዳለን። ከላይ extract ያደርገው እንደምታዩት ይሄ ነው። ይሄንንም እንከፍታለን። እዚህ ጋር እንደምታዩት setup አለ፣ crack የምትልን folder አለች። እዚህ ጋር DLL file ነው ያለው፣ የዛሬው DLL file ነው። ስለዚህ setup ኡ ጋር እንመጣና በመጀመሪያ double click አድርገን run እናደርገዋለን ማለት ነው። በመጀመሪያ installation ኑን ማድረግ አለብን DLL file ኡን ከመጠቀማችን በፊት። Permission ሲመጣ okay በሉትና country continue በሉት። ከላይ እንደምታዩት ጀምሯል፣ 5% ጀምሯል። ይሄም በጣም ብዙ ደቂቃ ይፈጃል፣ ከ30 ደቂቃ ያላነሰ። ስለዚህ እንጠብቀዋለን። እኔ ቪዲዮን አፈጥነዋለሁ። አሁንም speed ኡን ጨምረዋለሁ። እናንተ ግን ትጠብቃላችሁ ማለት ነው። ፋይሉ እንደነገርኳችሁ ወደ 8 GB ነው። ስታወርዱም ያው ፈጣን ኢንተርኔት ያለበት ጋር ሄዳችሁ ብታወርዱ ቶሎ ይወርድላችኋል። ካልሆነ ግን ያዘጋችኋል ማለት ነው። እንደምታዩት ጨርሷል። Install አድርጎ close እንለዋለን። የኛው በቃ ራሱ ይወጣል ማለት ነው። አሁን ወደ crack file ኡ እንመለሳለን። Folder ኡ crack የሚለውን ከፍትና registration DLL file አለ። እሱን left click ነክተን ኮፒ እናደርገዋለን። ኮፒ አድርገን እንይዘዋለን። ወሳኙ ነገር እዚህ ጋር ነው። Step ተከተሉኝ በደንብ ማለት ነው። እዚህ ጋር እንደምታዩት Premiere Pro shortcut የለውም እና አይመጣም። ስለዚህ ምን እናደርጋለን? ሜኑን ነካና start ኡን ነካና እዚህ ጋር እንደምታዩት አዲስ install ስናደርግ ሶፍትዌር ይመጣል። Left click ትነኩና more ብላችሁ open file location ትሉታላችሁ። እዚህ ጋርም እንደምታዩት shortcut ነው እዚህ ጋር የሚመጣው። እቺ ነች shortcut ቷ። በመጀመሪያ ይሄን shortcut እንዲመቻችሁ send to desktop በሉት ወይም ወደ desktop ኣችሁ ላኩት። በኋላ እንዲመቻችሁ ለመክፈትም እንዲመቻችሁ shortcut ኡን ወደ desktop። አሁን ትመጡና left click ነክታችሁ አሁንም ወደ ታች ላይ ትሄዱና open file location ስትሉት ወደ ዋናው main ዝርዝሩ መጣላችሁ ማለት ነው። ስለዚህ እዚህ ጋር ትመጡና የኮፒ ያደረጋችኋትን ፋይል እዚህ ላይ paste ታደርጉታላችሁ። Replacement ትደግሙታላችሁ። ምክንያቱም አለ ነው የሚላችሁ፣ permission እዚህ ጋር ትሰጣላችሁ። Continue በሉት፣ አለ ነው የሚላችሁ። የመጀመሪያው ግን registration የሚጠይቀው ነው። ይሄኛው ግን replace ስለሚያደርገው replace አድርጋችሁ ጨርሳችሁ ማለት ነው። እስኪ ይኸው እንደምታዩት shortcut ቷን መታለች። እንደዚህ አድርጋችሁ ከጨረሳችሁ በኋላ እስኪ check እናድርግ ሰራ አልሰራም የሚለውን ነገር double click አድርገን እንከፍተዋለን ማለት ነው። ትንሽ busy ስለሚሆን ጠብቁት። ምክንያቱም ያው የምትጠቀሙት ሰዎች RAM እና processor ይፈልጋል። Load አድርጎ እንደዚህ ከፈተልን። እንደምታዩት ምንም አይነት የ sign in ወይም register አድርግ የሚል የለም። እስኪ ዝም ብለን project edit እናድርግበት። ምክንያቱም ሲመጣ መጀመሪያ ላይ ነበር registration የሚለው።
እስኪ import አድርገን ፋይል እንሞክር። የምር ሰርቷል ወይስ አልሰራልንም የሚለው ማለት ነው። ፋይላችሁ ጋር ወዳለበት folder እንትን ትሉታላችሁ። Zoomation እናጥፋውና ፋይላችሁ ጋር ወደ ታች እናንተ ያዘጋጃችሁት ፋይል ጋር ወይም እኔ ለ sample ያዘጋጀሁት ፋይል አለ። ዝም ብዬ import ላድርገውና ላሳያችሁ እስኪ። Edit ለማድረግ process ሰርቶልናል ወይስ አልሰራልንም የሚለውን እናረጋግጣለን ማለት ነው። Click አድርጋችሁ create ትሉታላችሁ። Load እያደረገ ስለሆነ ነው። እንደዚህ አይነት message ይመጣላችኋል። ከላይ አስቀምጥላችኋለሁ። ይሄን ደግሞ እንዴት ማስተካከል እንደምትችሉ sound ኡን ነው የመጣልኝ። እሱ እንዴት ማስተካከል እንደምትችሉት እዚህ ከላይ suggest ላይ አስቀምጥላችኋለሁ። ገብታችሁ ወይም profile ላይ ገብታችሁ ማየት ትችላላችሁ። Or ያሉትን ቪዲዮዎች ስለ Adobe sound እምቢ ላላቸው ሰዎች ሰርቻለሁ፣ እንዴት እንደሆነ ቻናል ላይ ገብታችሁ ማየት ትችላላችሁ። በዛው ታስተካክላላችሁ ማለት ነው sound ኡንም። ይሄን installation ኑን ብቻ እንዴት ወደ PC ያችን መጫን እንደምንችል ነው የሰራሁት። ያኛውን ደግሞ ገብታችሁ እዩት። እንደዚህ አድርገው load አድርገው ይኸው መጥቶልናል። ይሄ ማለት ምንም አይነት file import ስናደርግም የሚጠይቀን registration የለም። ምንም አይነት register አድርጉ ወይም payment ክፈሉ የሚል የለም ማለት ነው። ስለዚህ እንደዚህ አድርገን free መጠቀም እንችላለን። ቪዲዮ ከተመቻችሁ like፣ እንደዚህ አይነት tip እንዲደርሷችሁ፣ እንደዚህ አይነት የሶፍትዌሮች ቪዲዮዎች እንዲደርሷችሁ ከፈለጋችሁ subscribe አድርጉ። የደውሏን ምልክት በመጫን ሁሌ አዳዲስ ቪዲዮዎች ስለቅ ይደርሳችኋል። ሌላ እንድሰራላችሁ የምትፈልጉት ካለ፣ ማንኛውም ጥያቄ ካለ comment ላይ የሁሉንም comment በቻልኩትና ባወቅኩት ልክ ለእናንተ ለማድረስ ዝግጁ ነኝ። ሀሳብ አስተያየትን በዛው ጻፉልኝ። እንደዚህ አድርገን መስራት መጠቀም እንችላለን ማለት ነው። ለእኔ ሰርቶልኛል። I hope ለእናንተም ይሰራላችኋል። ካልሰራላችሁ comment ላይ አስቀምጡኝ። ሰላማችሁ ብዝት ይበል።